ካካላካ ሁሉ እንጠየቃለን። ምክንያቱም አቃውሰናላ፣ ባርነት ውስጥ ነው ያሉት እነሱ። ዛሬ ግን ነቅተን እግዚአብሔር ሐሳብ ውስጥ ብንገባ፣ የእግዚአብሔርን ሐሳብ አከናውነን ብናልፍ እግዚአብሔር ያከብረናል። ኢየሱስ ክርስቶስ ለምን ዓላማ ነበረ? መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ላይ ምን ይለናል? ሕዝቡን ከምን የሚያድን? ኃጢአታቸው የሚያድን መድኃኔ ዓለም፣ የዓለም መድኃኒት። አያችሁ፣ ለምን ዓላማ ነው? እግዚአብሔር በዓላማ ነው ክርስቶስ ኢየሱስን ወደዚህ ምድር የላከው። ኃጢአተኛን ለማዳን ነው የመጣው ኢየሱስ ክርስቶስ። የዲያብሎስን ስራ ለማፍረስ ነው የመጣው በዓላማ ነው እንጂ ዝም ብሎ በፓራሹት የወረደ አይደለም፣ ወይም ደግሞ ዝም ብሎ እንደዚሁ የመጣ ነገር አይደለም፣ suddenly የሆነ ነገር አይደለም። ስለዚህ ስለኛ የተጻፈውን ላንብብና ልጨርስ። ኤፌሶን ላይ እንሄዳለን። ሁላችንም የግል እያንዳንዳችንን ደብዳቤ እናንብብ። ኤፌሶን ምዕራፍ 1 ላይ ቁጥር 4፣ ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ዓለም ሳይፈጠር በፊት። የሚገርም ነው። እኛ አሁን እኮ ስለ ዓለም መፈጠር እኮ ነው ሳወራ የከረምኩት። እግዚአብሔር ስለ ዓለም ከተፈጠረ በኋላ አይደለም እንዴ? መሬት ምድርና ሰማይ ከተፈጠሩ በኋላ ስላለው እኮ ነው እኔ አሁን ሳወራ እንኳን የከረምኩት። ግን መጽሐፍ ቅዱስ ምን ይላል? ስለኛ የታሰበው መቼ ነው ይላል? ዓለም ሳይፈጠር በፊት እግዚአብሔር ምን አስቧል? በፊቱ ምን እንድንሆን? ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አደረገን? ምዕራፍ 2 ቁጥር 10 ላይ ደግሞ ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበትም ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ወይም ተወለድን። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን ሆንን? ተፈጠርን። እግዚአብሔር አስቀድሞ ያዘጋጀውን ስራ ለመስራት እኛ በማን ተፈጠርን? በክርስቶስ ኢየሱስ ተፈጠርን። ስለዚህ ምን ላደርግ ነው እግዚአብሔር የዳንኩት ለምንድን ነው ብዬ ብጠይቅ እንኳ እግዚአብሔር መልካም ስራ አለው የሚሰራ። አዳምን በምድር ላይ እንዲሰራ እንዲገዛ፣ እኛን ደግሞ በክርስቶስ ኢየሱስ የሚሰራ መልካም ስራ ስላለ ፈጠረን። መጽሐፍ ቅዱስ ሲናገር ሰው ሁሉ ኃጢአትን ሰርተዋልና ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል ይላል መጽሐፍ ቅዱስ። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ከኃጢአት የተነሳ ሰው የእግዚአብሔር ክብር ጎሎታል። የእግዚአብሔር ክብር ጎሎታል። ምን ማለት ነው? ከእግዚአብሔር ፈቃድና ሐሳብ ወይም ከእግዚአብሔር ዓላማ ውጭ ነው ሰው ያለው። የእግዚአብሔርን ሐሳብና ፈቃድ እያከናወነ አይደለም ያለው። ችግር እየፈጠረ ነው ማለት ነው። እኔ በጣም ነው እኮ የገረመኝ፣ በእውነቴ ነው የምላችሁ። በዚህ ምድር ላይ እንዳልኳችሁ በእግዚአብሔር መልክ ያልተፈጠረ ሰው፣ በእግዚአብሔር መልክ መንፈስ ከሆነው ከእግዚአብሔር የእሱን መልክ ያልያዘ ሰው ወይ ሰማያዊ የሆነውን መለኮታዊ የሆነውን መልክ የሌለው ሰው፣ ዝም ብሎ ከምድር አፈር ብቻ የተፈጠረ ሰው ችግር ፈጣሪ ነው። በዚህ ምድር ላይ የመጀመሪያው ትልቅ chaos ፈጣሪ ማን ነው ብላችሁ ብትሉኝ ከምድር አፈር የተበጀ ሰው፣ ፍጥረታዊ ሰው። ለፍጥረታዊ ሰው የእግዚአብሔር ነገር ምንድን ነው ይላል? ሞኝነት ነው። ስለዚህ ሞኝነት ስለሆነ የእግዚአብሔር ፈቃድ ብላችሁ ብትሉ፣ የእግዚአብሔር ሐሳብ ብላችሁ ብትሉ፣ ስለ እግዚአብሔር purpose ብትናገሩ ሞኝነት ነው። ስለዚህ እሱ ይህ ሞኝነት ተውልኝ ብሎ የራሱን ነገር ነው የሚቀጥለው። ስለዚህ በምድር ላይ ትልቅ ችግር ፈጣሪ ማን ነው ብላችሁ ብትሉኝ ከምድር አፈር የተበጀ ሰው፣ በእግዚአብሔር መልክ ያልተፈጠረ ሰው። በክርስቶስ ኢየሱስ ምን አደረገን ነው የሚለው እግዚአብሔር? መልካሙን ስራ እንድንሰራ ፈጠረን በክርስቶስ ኢየሱስ።
ስለዚህ ዛሬ በምድር ላይ ችግር ፈጣሪ ከመሆን ወደ እግዚአብሔር መልክ፣ አሁን የእግዚአብሔርን ክብር ወደ መለስ ያጣነው ሰው ያጣው ምንድን ነው ብላችሁ ብትሉኝ የእግዚአብሔርን ክብር ነው ሰው ያጣው። ክብር የሌለው life ነው ለካ ሰው በእግዚአብሔር መልክ ወይም ደግሞ በክርስቶስ ኢየሱስ ዳግም እስካልተወለደ ድረስ ሰው የእግዚአብሔርን መልክ እስካልያዘ ድረስ ብዙ ችግሮች የሚመጡት በዚህ ዓለም ላይ እንዲህ ያለውን መልክ ካልተላበሰ ፍጡር የተነሳ ነው። ስለዚህ ወደ እግዚአብሔር ሐሳብ የሚመልሰን መንገዱ ምን ይሆን? የሚመልሰን አንድና አንድ ነው። ወደ እግዚአብሔር ዕቅድና ዓላማ የሚመልሰን ምንድን ነው? መጽሐፍ ቅዱስ ከዘፍጥረት አንስቶ እስከ ራእይ ድረስ የሚናገረው መንገድ የሆነው ክርስቶስ እንደሆነ፣ ሕይወት፣ እውነት፣ መንገድ ማን ነው? ክርስቶስ። ወደ እግዚአብሔር ትክክለኛና ዓላማና ዕቅድ ወደ ዋና ወደ እግዚአብሔር ሐሳብ ውስጥ መመለስ ሰው የሚችለው ወደ ክርስቶስ ሲመጣ ብቻ ነው። በክርስቶስ ኢየሱስ በማመን ወደሚገኘው ጽድቅ ሲመጣ ብቻ ነው ሰው ወደዚህ እውነተኛው ትክክለኛው ጎዳና ውስጥ የሚመጣው። ስለዚህ በምድር ላይ ችግር ፈጣሪ ከመሆን ድኖ በምድር ላይ የመፍትሄ ሰው መሆን የሚችለው ሰው በምድር ላይ መስራትና በምድር ላይ መግዛት እንደ እግዚአብሔር ዓላማና እንደ እግዚአብሔር ፈቃድ የሚችለው ሰው በክርስቶስ ኢየሱስ ዳግም ተወልዶ የእግዚአብሔር ልጅ ሲሆን በእግዚአብሔር መንፈስ መመራት ሲችል ብቻ ነው። ይሄ የመጽሐፍ ቅዱስ እውነት ነው። ስለዚህ ማንም በክርስቶስ ኢየሱስ ዳግም ያልተወለደ ቢኖር፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ያልተቀበለ ሰው ቢኖር፣ በሕይወቱ ውስጥ ብዙ ጥያቄ ያለበት፣ ለምን ይሄ ይሆናል፣ ለምን ያ ይሆናል እያለ ብዙ የሚል ቢኖር፣ አዎ እኛ ሰዎች ሁሉ ከጎዳና ወጥተናል። ከእግዚአብሔር ጎዳና የሚመልሰን አንድ ሌላ እረኛ ያስፈልገናል። መልሶ ወደዛ ውስጥ የሚያስገባን። በጎች ሲበተኑና ወደ ሌላ አቅጣጫ ሲሄዱ አቅጣጫቸው በትክክል የሚያስይዛቸው እረኛ አለ። እረኛው መልሶ ሁሉንም ወደ ትክክለኛው ጎዳና ይወስዳቸዋል። ውሃ መጠጣት ከሆነ ወደ ውሃው የሚጠጡበት፣ ሳር መጋጥ ከሆነ ወደ ሳር ወደሚበሉበት። ስለዚህ መልካም እረኛ ያስፈልገናል ለሕይወታችን። እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። መልካም እረኛ እርሱ ነው። በእርሱ በኩል ወደ እግዚአብሔር ሐሳብ ውስጥ መግባት እንችላለን። የተበላሸው ሕይወታችን፣ ቅርጽ ያጣው መልክ ያጣው ሕይወታችን እግዚአብሔር በክርስቶስ ኢየሱስ ሊመልሰው ልጁን ኢየሱስ ክርስቶስን አሳልፎ ሰጥቶናል። ዛሬ በጌታ በኢየሱስ ክርስቶስ ማናምን ብንኖር የመዳን ቀን ዛሬ ነው ይላል የእግዚአብሔር ቃል። ቆመን እንጸልያለን። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ዛሬ ግን እግዚአብሔር ዛሬ ወደዚህ ቦታ ላይ ከገባው ጊዜ ጀምሮ ብዙ ይናገረኛል። እግዚአብሔር በተለያየ መልኩ በዝማሬ ውስጥ እግዚአብሔር አሁን ቃሉም ሲነገር እንዲሁም ደግሞ በመንፈሱ አማካኝነት እግዚአብሔር ሕይወቴን ዳሶታል፣ ነክቶታል። ውሳኔ ማድረግ እፈልጋለሁ። የሕይወቴን አቅጣጫ ማስተካከል እፈልጋለሁ። ወደ እግዚአብሔር ሐሳብ እኔ መመለስ እፈልጋለሁ። ስለዚህ ይሄ የመዳን ጥሪ ሊያመልጠኝ አልፈልግም። ዛሬ አንድ ውሳኔ አድርጌ ከእግዚአብሔር ጋር ሐሳቤን ማያያዝ እፈልጋለሁ ብላችሁ የምትሉ ካላችሁ የቀረነው ሁላችንም እንጸልያለን። እናንተ አትፍሩ፣ አዳፋፍራችኋለሁ። እጆቻችሁን ባላችሁበት አሳዩን። እግዚአብሔርን እናመሰግናለን፣ እንጸልያለን። ካላችሁ እጃችሁን አውጡና ባላችሁበት ቦታ ለእኔ ምልክት ታሳዩኛላችሁ። ባላችሁበት ቦታ ለመጸለይ አብረን እንድንጸልይ ይህን ውሳኔያችሁን ይወቀው። ጌታ ይባርክሽ የኔ እህት። ጌታ አካባቢው ሁሉ ይወቅ፣ ሰይጣንም ይወቀው የእግዚአብሔር መሆናችሁን ከእንግዲህ በኋላ ሰውም ሁሉ ይወቀው የማያውቀው ከዚህ በኋላ በቃ ሕይወቴን ከክርስቶስ ጋር ማያያዝ እፈልጋለሁ ብላችሁ የምትሉ ይህን ውሳኔ ሳላደርግ ማለፍ አልፈልግም ብላችሁ የምትሉ ካላችሁ በእውነት እግዚአብሔር ይህን እድል ዛሬም ሰጥቷችኋልና እባካችሁ ተጠቀሙ። እጆቻችሁን ባላችሁበት ለምልክት አሳዩ። ለመጸለይ ብቻ ነው ካላችሁ አሳዩ። ሌሎች አላችሁ ይህን ውሳኔ ዛሬ ማድረግ እፈልጋለሁ ብላችሁ ብዙ ጊዜ ምናልባት ትሞክሩ ይሆናል። እንደው በቃ እናቴ አባቴ ምን ይሉኛል፣ ወገኔ ምን ይለኛል፣ እንዴት ሆናለሁ ከዚህ በኋላ ከወጣሁ በኋላ ብላችሁ አትጨነቁ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል የእግዚአብሔር ቃል። እርሱ ስለ እናንተ ያስባል፣ ያውቃል ሁሉን ነገር። ስለዚህ እባካችሁ አይለፋችሁ። ውሳኔ ትልቅ ነገር ነው። ይህን ውሳኔ ያላደረጋችሁ ሌሎች ካላችሁ እንድንጸልይ ነው። እጆቻችሁን ባላችሁበት አሳዩ። ሌሎች አላችሁ? ኢየሱስ ጌታ ነው። እንጸልያለን ለእህታችን። ሁላችንም እናመሰግናለን፣ እግዚአብሔርን እንባርካለን። አዎ ነፍስ ስለዳነች፣ ስላመለጠች፣ ከአዳኝ ወጥመድ አምልጣ ስለወጣች፣ ይህን ውሳኔ ለማድረግ ጌታ መንፈስ ቅዱስ ስለረዳት ራማሃር ካላባዳባስ ሻፕራዳጋባቶና ሞላጋባጆ ሳክራዳጋባቶና ማርላጋባጃስ። እስቲ አመስግኑ፣ እግዚአብሔርን አመስግኑ፣ በእውነት እግዚአብሔርን አመስግኑት። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። አዎ አንተ ሁል ጊዜ ትደርሳለህ። እግዚአብሔር አባት ሆይ በጨነቀን ጊዜ፣ እግዚአብሔር ሆይ በጨለመብን ጊዜ፣ እግዚአብሔር ሆይ ሁሉ ነገር ድቅድቅ በሆነብን ጊዜ ጌታ ሆይ አንተ ግን ደርሰህ እግዚአብሔር ትታደጋለህና እናመሰግናለን። እግዚአብሔር ሆይ እናመሰግንሃለን ስላዳንካት ነፍስ፣ ስለደረስክላት ነፍስ፣ እግዚአብሔር አባት ሆይ አርነት ስላወጣት ነፍስ፣ እግዚአብሔር አባት ሆይ ቃልህን እግዚአብሔር ሆይ እንድትቀበል ልቧን ስለከፈትክላት እግዚአብሔር አባት ሆይ አንተን አዳኟ አድርጋ እግዚአብሔር አባት ሆይ እንድትወስድህ እንድትቀበል ስላደረግካት ስለረዳት እናመሰግንሃለን። ጌታ ሆይ እኛም ደስታችን ታላቅ ነው። በሰማይ በአንተ ዘንድ እግዚአብሔር ሆይ ታላቅ ደስታ እንደሆነ በዚህ በምድርም ደግሞ በአንተ እግዚአብሔር አባት ሆይ የመንግስትህ እግዚአብሔር ሆይ በኤምባሲ ውስጥ ደስታ ነው ዛሬ። እግዚአብሔር አባት ሆይ እናመሰግንሃለን። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ እናመሰግንሃለን። ስምህ ይባረክ ኢየሱስ። ስምህ ይባረክ ኢየሱስ። ወራባስፋርላባታና ማጋባጆስ ሻክራዳጋባታና ማርላጋባጃስ ኤራቦስፋዲያጋባታና ማርላጋባጆስ ሜክላዳጋባታና ማርላጋባጃስ ኦክራባርላባስፋዳጋባታና ማርላጋባጄስ ሬናቦስ ፋዲያጋባቶና ሞርላባስ። ኦ የክፋትን ኃይል የአጋንንትን ኃይል በኢየሱስ ክርስቶስ ስም እንሰብራለን። በጌታ በኢየሱስ ክርስቶስ ስም ነፍሳት እንዳይድኑ፣ ነፍሳት ደግሞ ወደ እግዚአብሔር መንግሥት እንዳይጨመሩ እንቅፋት የሚሆንን መንፈስ በኢየሱስ ክርስቶስ ስምና ስልጣን እናስራለን። እግዚአብሔር አምላክ ይገስጻል። በሰዎች ውሳኔ ውስጥ ጣልቃ የምትገባ አንተ ክፉ በጌታ በኢየሱስ ስም ትርቅ ዘንድ እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ሰዎችን የምትጫጫን መንፈስ፣ ሰዎች ላይ ተጽዕኖ የምታሳድር መንፈስ በኢየሱስ ክርስቶስ ስም ትርቅ ዘንድ እንጸልያለን። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላኬና አባቴ ሆይ፣ ጌታ ሆይ ጠላት እንደሚያስበው ሳይሆን አንተ ግን እንደምታስብልን እንዳቀድክልን ልታኖረን እግዚአብሔር አባት ሆይ የቃልህን ደጆች ከፍተህ መንገዱን ሁሉ ስላሳየን እናመሰግናለን። ሕይወታችንን እግዚአብሔር አባት ሆይ አቅጣጫ ስላስያዝካት እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። ነይ የኔ እህት ነይ፣ እዚህ ጋር እንጸልይልሻለን። እግዚአብሔር ይባረክ። ነይ ነይ፣ አይዞሽ። ሃሌሉያ! ኢየሱስ ጌታ። ሬፓርላባስ ፓዲያ ጋባታና ማርላ ጋባጃስ ራክላ ዳጋባቶ ዳቦርላ ጋባጃስ ሳክራ ዳጋባቶ። ያረግሽው ውሳኔ ትልቅ ውሳኔ ነው፣ ታላቅ ውሳኔ ነው። ኢየሱስ ጌታ። ማሃካር ላባስ ፓዲያ ጋባታና ማርላ ጋባጃስ ራዲያ ጋባቶና ሞርላ ጋባጄስ። ማንም ጣልቃ ላይገባ በህይወትሽ ውስጥ ከዚህ በኋላ። ሞሆሮቦስ ፖዲያ ጋባታና ማርላ ጋባጄስ ራባርሊያማ ቶዲዮስ ፖዲያ ጋባታናማ። ኢየሱስ በህይወትሽ ውስጥ ጣልቃ ገብቷል። ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ በህይወትሽ ውስጥ ጣልቃ ገብቷል። እቺ ልዩ ቀን ናት። እቺ ልዩ ቀን ናት ለአንቺ በዘመንሽ ሁሉ እቺ ልዩ ቀን ናት። ማርባርላማስ ፓዲያ ጋባታና ማርላ ጋባጃስ ሬቦርላቢያስ ካላጋባታና ማርላ ጋባጃስ። ኦ ኢየሱስ ማርሌበስ ፔዲያ ጋባቶና ሞርላ ባስፌዲያ ጋባታና ማርላጋማጆስ ሚካሮባስፌዲያ ጋባታና ማርላጋባጆስ ሼባርሊያ ጋባታና ማርላጋባጃስ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሕይወቷን እግዚአብሔር ሆይ ያወከ የበጠበጠ እግዚአብሔር አምላክ ሆይ ተጽዕኖ በኑሯ ላይ እግዚአብሔር በዘመኗ ላይ ያደረገ ማንኛውም እግዚአብሔር ሆይ ተጽዕኖ ያመጣን ኃይል ሁሉ በኢየሱስ ስም የተሰበረ ይሁን ዘንድ ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ ያሸማቀቃት ያኮማተራት በኢየሱስ ስም የተኮማተረ ይሁን ዘንድ ጸልያለሁ። እግዚአብሔር አምላክ ሆይ ኑሮዋን ሕይወቷን ሁሉ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ ለአንተ ለታመኑ እጆች አደራ አሳልፈን እንሰጣለን። ኢየሱስ ክርስቶስ ነፍሷን እግዚአብሔር አባቷ አንተ ተረከብ ጌታ። ከዚህ በኋላ አንተ ነህ ጠበቃዋ፣ ከዚህ በኋላ አንተ ነህ ተሟጋቿ። እግዚአብሔር አባት ሆይ በስጋዋ ላይ ቢሆን በመንፈሷ ላይ ቢሆን በነፍሷ ላይ ቢሆን አንተ ነህ ጠበቃዋ፣ አንተ ነህ ጠበቃዋ። በአብ ዘንድ ይዘህ የምትቀርባት፣ በአብ ዘንድ ይዘህ የምትቀርባት አንተ ነህና ኢየሱስ አንተ ጌታ ነህ። ኢየሱስ አንተ ጌታ ነህ። ሞራባስፋዲ አጋባታና ማርላጋባጆስ ማርኮርላባስፋዲ አጋባቶና ሞርላጋባጆስ ሼባርሊ አጋባቶና ሞርላጋባጆስ ሬባዲ አጋባቶና ሞርላጋባጄስ ሺካርላጋባታ ላባርላጋባጃስ ሬኔጌስ ኬቲያ ዳጋባቶና ሞርላጋማጆስ ሲባርሎባስ ፖኮቶኖ ሞርሎሞስ ማሃካዳጋባታና ማርላጋባጄስ ሬቤርሌሜንቶዲዮስ ፓቶዳባጋርላጋባጃስ።
ጌታ ምስጋና ይግባው።
አሜን። እግዚአብሔር አምላክ ሆይ ከኔ ጋር ይህንን ትያለሽ፣ አይዞሽ። እግዚአብሔር አምላክ ሆይ
እግዚአብሔር አምላክ ሆይ አመሰግንሃለሁ።
አመሰግንሃለሁ። ዛሬ አንተ ለእኔ ስለደረስክልኝ ከጠላት ከዲያብሎስ ኃይል ዙሪያን ከከበበ እኔ ከማላየው ከክፋት ኃይል ሁሉ ስለታደግከኝ አመሰግንሃለሁ።
ዛሬ አንተ ለእኔ ስለደረስክልኝ፣ ከጠላት ከዲያብሎስ ኃይል ዙሪያዬን ከከበበ እኔ ከማላየው ከክፋት ኃይል ሁሉ ስለታደግከኝ አመሰግንሃለሁ።
እግዚአብሔር ሆይ ልጅህ ስላደረግከኝ መንፈስህን ስለሰጠኸኝ አመሰግንሃለሁ።
እግዚአብሔር ሆይ ልጅ ስላደረግከኝ መንፈስህን ስለሰጠኸኝ አመሰግንሃለሁ።
ቃልህን ላክ ፈወስከኝ፣
ቃልህን ልከህ ፈወስከኝ፣ አመሰግንሃለሁ።
አመሰግንሃለሁ። እኔም ከዚህ በኋላ ለአንተ ነፍሴን አደራ አሳልፌ እሰጣለሁ።
እኔም ከዚህ በኋላ ለአንተ ነፍሴን አደራ አሳልፌ እሰጣለሁ።
ጌታ ሆይ ሁለንተናዬን አንተ ተረከብ።
ጌታ ሆይ ሁለንተናዬን አንተ ተረከብ።
ጥበቃህ፣ ምሕረትህ፣ ቸርነትህ በሕይወቴ ዘመን ሁሉ
ጥበቃህ፣ ምሕረትህ፣ ቸርነትህ በሕይወቴ ዘመን ሁሉ ይከተለኝ።
ይከተለኝ። ጌታ ሆይ አቅም የለኝም፣ ጉልበት የለኝም፣ ራሴን መጠበቅ አልችልም።
ጌታ ሆይ አቅም የለኝም፣ ጉልበት የለኝም፣ ራሴን መጠበቅ ግን ጌታ ኢየሱስ ጠብቀኝ፣ አትጣለኝ፣ አትተወኝ፣ ምራኝ።
ግን ጌታ ኢየሱስ ሆይ ጠብቀኝ፣ አትጣለኝ፣ አትተወኝ፣ ምራኝ። አመሰግንሃለሁ።
አመሰግንሃለሁ።
ክርስቶስ ኢየሱስ አንተ የእግዚአብሔር ልጅ ጌታዬ፣ መድኃኒቴ፣ አዳኜ አርጌ ተቀብያለሁ።
ክርስቶስ ኢየሱስ አንተ እግዚአብሔር ልጅ ጌታዬ፣ መድኃኒቴ፣ አዳኜ አርጌ ተቀብዬሃለሁ።
አመሰግንሃለሁ።
አመሰግናለሁ።
ኢየሱስ አንተ ጌታ ነህ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። እግዚአብሔር ሆይ እናመሰግንሃለን። ዛሬም አንተ ከኛ ጋር ስላለ ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ ስለራራህልን እናመሰግንሃለን። ስለደረስክልን እናመሰግንሃለን። እግዚአብሔር ሆይ በጠበበው እግዚአብሔር አስጨናቂ ጎዳና ውስጥ ስለደረስክልን እናመሰግንሃለን። እግዚአብሔር ሆይ ተመስገን። ክብር ምስጋና ላንተ ይሁን በጌታ በኢየሱስ ክርስቶስ ሕያው አምላክ ስም አሜን።